ከልጅ ሚካኤል በፊት የአሌክስ ንጉስ ዘፈን ላይ ጠቅጠቅ የተደረጉ ሰዎች አሉ። ከዛ ውስጥ MC ሲያምረኝ እንዲህ እያለ ነው።
የሆነ ሰው ዘፈን አወጣልኝ አሉ። አንድ አባባል አለች፣ ብድሩን ማይመልስ ወንድ አይወለድ ይባል የለ?
ከዛ ብሊንግም I think ምላሽ ሳይሰጥ አይቀርም። እስኪ ቆይ።
የመጣ ስልቱ ሙሽራ ናቸው ብለን ጋሽ ላልሰጥ ምላሽ ሚዜዎቹ አላርፍ ቢሉ ያውነሻሽ።
አይነ ለራሱ ነው ይሄ part።
በስመ አብ ወልድ። ወዳጆች፣ መሬት መንቀጥቀጥ።
ያው እንግዲህ እኔ diss መደረጌን እኮ አልጠላሁትም። ደስ ይላል፣ አሪፍ ነው። So እኛም drop እናደርገዋለን እንግዲህ።
ይኸውልህ፣ ከነበረ 10 ብር ላይ 5 ብሩን ለአቤል ብትሰጠው።
እኔ ለእሱ አልሰጥም።
ገና ብትሰጠው እኮ ነው ያልኩህ።
እኔ ለእሱ አልሰጥም። ባለፈው እስክሪብቶን ሰርቆኛል።
እሺ፣ ለጓደኛ ሮቤል 10 ብር ነበረ፣ 5 ብሩን ብትሰጠው።
እኔ ለእሱ አልሰጥም። ባለፈው ብስኩት አካፍለኝ ስለው እምቢ ብሎኛል።
ይኸውልህ ስማ፣
በቃ ገጠር ገባ።
What's up, my families? ዛሬም በሌላ ቪዲዮ ሰኞአችንን ሰኞ ልናረግ ተመልሰን መተንለታል። ዛሬም እንግዲህ መቼ የምታደርጉኝ ያበዱ ያበዱ ቪዲዮዎች አብረን እናያለን። ከዛ በፊት ግን ከዚህ በፊት የተለቀቀው ቪዲዮ ላይ ጥያቄ ምንድነው ሽልማት የሚያሸልም ጥያቄ ጠይቂያችሁ ነበረ። 992 comment ኦች አሉ። Pick random YouTube comment እንለዋለን። ለሁላችሁ መልካም እድል ብያለሁ። ኮልደስት 4324 የሚል account እናቴ አለሜ ነሽ ነፍ ዓመት ኑሪልኝ ይላል። ከዛ ቀጥሎ ደግሞ BMPHONK ከዛ በኋላ F9N የሚል account ደግሞ እናቴ ድምፅሽን ስሰማ ልቤ ይረጋጋ ነበር፣ እጅሽን ሲይዝ አለሜ ሁሉ የኔ ይመስለኝ ነበር። አሁን ርቀት ቢኖርም ፍቅርሽ ከኔ አይርቅም፣ በየቀኑ ጸሎት ውስጥ ስምሽ አለ። Wow! ብቻ እነዚህ ሁለት account ኦች እንኳን ደስ አላችሁ፣ የብሁሮ አሸናፊ ሆናችኋል። ቀጣይ ደግሞ እስኪ ለአባት ደግሞ እስኪ ጻፉልን እና ደግሞ ሁለት ብሁሮችን ከአሪፍ ፐርፊውም እንሰጣችኋለን። I think ከ2 ወር ከ3 ሳምንት ከሁለት ቪዲዮ በኋላ ደግሞ I think ቀጣይ ሳምንት ነው ሊሆን የሚችለው የመነጽሩ giveaway ይወጣል። So ለሱም ተዘጋጁ እና ደግሞ ይህ ቪዲዮ በሚለቀቅበት ሰዓት ላይ የመላ ክርስትና እምነት ተከታዮች ሀገር ውስጥም ሀገር ውጭም ያላችሁ ያለ ዩቲዩብ ቤተሰቦች እንኳን ለአብይ ጾም እንኳን አደረሳችሁ። ጾሙ በቃ የምትቻቻሉበት፣ ጥሩ ጥሩ የምታስቡበት እንዲሁም በደንብ በደንብ ጀለስ የሚቀጠቀጥበት ያርገው ብያለሁ። እንዲሁም ደግሞ ቪዲዮ ሳልሰራ in case ካመለጠ ለሙስሊም ወንድምና እህቶቼም ለረመዳን ጾም እንኳን አደረሳችሁ ብያለሁ። ጾሙ በቃ የሆነ ይሁንላችሁ እና በደንብ የሚያበረታንና ጀግና የሚያደርገን ይሁን። እንግዲህ comment ላይ ጻፉልን። Anyway፣ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ወይም ደግሞ የቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይፈታተናል ቤተሰብ መቀላቀል ይችላሉ። በነፃ ነው፣ ምንም አይነት ክፍያ አንቀበልም። እንዲሁም ቪዲዮን like ያንሳል። ኧረ like እያደረጋችሁ ኤሳይ።
ኧረ like አድርጉ።
ይህንን ቪዲዮ ብለህ ለቀቅ።
ዘሪሁን ባልቻ፣ ኧረ አሌክስ።
ስማ አባ፣ ቲክቶክ ላይ አላየህም? አንድ የጅማ ባለሀብት ራሳቸውን አጠፉ ነው ምናምን የሚል።
ዛሬ ያየው መስሎኛል። ተለቅ ያለ ሰውዬ ነው።
አዎ፣ ተለቅ ያሉ። ከዛ comment ላይ ማለት ነው ሀብታም ሰው ሀብታም ሰው ይሞታል እንዴ ምናምን ይላሉ ማለት ነው።
እንዴት ነው የማይሞተው? ገንዘብ ደስታ ነው እኮ አይገዛም።
አሁን ይህን አነጋገር ከአንድ እከካም ድሃ ይጠበቃል? እስኪ ስጠኝና ደስታ አይደለም ምን እንደመገዛበት አሳያለሁ። ወይኔ፣ ኧረ እንደማልበላ ከአንተ ይጠበቃል። ከአንተ
እናቴ ትሙት አልደበረኝም አላ ብዬ።
እናቴ ትሙት አልደበረኝም።
ይሄ ፋዘርየው ግን ይመቻቸው። በቃ አሁን ጀለስ ቢለቅ ልክ ገና ሳያቸው እናቴ ትሙት አልደበረኝም።
እናቴ ትሙት አልደበረኝም።
ኧረ father ይመቸው፣ ጥርግ አድርገው በልተው አረ እንደውም እንኪ አንሽልኝ።
ኧረ እንደማልበላ ከአንተ ይጠበቃል። ከአንተ
እና ግን ገንዘብ ደስታ ላይ ገዛም ብላችሁ ታስባላችሁን? እኔ I think መልሱ ላይ ያለው ነው ይመስለኝ። አዩ በተርፍላይ ቸኮሌት አሌክስ ፈገግ ፈገግ። ውርዬ ምንድን ነው የምትሰሪው? Run for your life. Run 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 run. ማን ድመት እኮ አያስፈልግም፣ የቤት አይደለም በቃ የውጭ ይሻለናል ምንለው በምክንያት ነው።
ቤኪ አሌክስ ፈገግ ፈገግ።
ምንድነው ስምንት ከሩብ የጮርናቄ ታበላታለህ? ከተፈጠረች ጭቃ ነክቷት ማያውቅ ልጅ በጭቃው ዘይት የተጠበሰ ብስኩት አይደለ? አይዞሽ እሺ የኔ ቆንጆ፣ ውስጥሽን አጨቀዩ አይደል? ይሄ ክፉ ዝም በል።
ማን ነው ታውቂዋለሽ?
ይሄኔ ጀርመን ሀገር ብትሆን ለዚህ ኃጢአት የሞት ፍርደኛ ነበር። በዛ ላይ እዚህ ጠራራ ፀሐይ ላይ አስቁማት እቺን የመሰለች
ትቁማ። አንተ ምን ጨነቀ?
ይሄ እኮ ነው የሀገራችን ወንዶች ኋላ ቀርነት እኮ። እቺ ልጅ ችሎት ላይ ፍርድ ቤት ማለት ነው ወንጀለኛ ፍርደኛ ሆና ብትቀርብ ማለት ነው ዳኛው ራሱ ጨክኖ አያስቆማትም ነበር። እቺን የመሰለች ልጅ እውር የሚያደንቅ ውበት እኮ ነው ያለች።
ውይ thank you በጣም።
እባክሽ ግቢ ውስጥ የንብ ቀፎ አለና ፈቅደሽልኝ ወስጄ ንግስታቸው ላድርግሽ እባክሽ።
እንዴት አልክ እንደዛ?
ሁሉ ነገርሽ ጣፋጭ እንደሆነ ያስታውቃል። ወይ ደግሞ ስኳር የሌለው ሻይ ልዘዝና ሻይ ውስጥ አንዴ ብቻ ጣትሽን ነክረሽ አውጪው። ከዛ የዓለማችንን ውዱንና ጣፋጩን ሻይ እንድጠጣ እባክሽ ፍቀጅልኝ።
ተጫዋች ነህ።
አንተ ምን ፈልገህ ነው? ቆይ ታውቂዋለሽ?
ያንቺ ውበት አለው መጠጥ እኔ እስርስር ነው ያደረገኝ። በቃ ውርር ነው ያደረገኝ። እንዴ ላይሽ ላይ እኔ አሻሮ ቢቆላ ማለት ነው ንጹህ ነሽ። በቃ መታጠቡን ላይ አይጠበቅብሽም። ደግሞ እንትን ወዛደር ነበርሽ እንዴ?
ማለት?
ፈጣሪ እንዴት አምኖ ይሄን ሁሉ ውበት አሸከመሽ ብዬ ነው አንዴ።
አየህ አይደል? አንተ ግን አንድ ቀን እንደዚህ ብለኸኝ አታውቅም። ጮርናቄ።
ፈንክቹ ፈንክቹ። እንዴ እንዴ፣ ኧረ አውቄ ነው። አንተ ግን አይደብርም? እዛ ጋር መኪና አቁመ ጮርናቄ። አረ ይደብራል በእውነት።
መኪና ዳቦ አይሆንም ምንድን ነው?
ይሆናል እንጂ ከአንተ የሚጠበቀው እኮ ከ Play Store ያንጎ ፕሮ የሚለውን application አውርደህ በ5 ደቂቃ ውስጥ ተመዝግበህ ስራ መጀመር ነው። ቢሮ መሄድ ሳይጠበቅብህ እያልኩ እኮ ነው።
እውነትህን ነው።
የምሬን ነው። ይኸውልህ በያንጎ ፕሮ ማለት ነው ከፍተኛ ገቢ ማግኘት ትችላለህ። Plus bonus ም አለው፣ በሳምንት እስከ 45,000 ብር እያልኩ ነው። እቺን ያዝ እስከዛ።
Wow! እና መኪና ያለው ሁሉ ሀብታም አይደለም እያልከን ነው። አይ ምክሩ እኮ አሪፍ ነው እኮ፣ ይንዳ ምናምን ከዛ በኋላ ይለወጣል። Okay, it makes sense, okay።
እስከ 30% ባነሰ ዋጋ የተሻለ ጉዞ ይጓዙ፣ የበለጠ ያትርፉ።
አዲሱ መኮንን አሌክስ።
ኃይሌ ቁጭ በል። ማን ያዝ?
ምን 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 ቢሆን ነው እንደዚህ ያለው? አይደለም፣ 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 አይደለም።
ማነ አንቺ ያጂ እንደነሱ ያጂ እንጂ ምንድን ነሽ? ደፋር ጭራሽ ሀሳቧን ትሰጣለች ቆማ።
አይደለም።
ትገልጻለች።
ሰውየው ምን ሲሆን ነው አፍንጫችሁን የምትይዙ?
አፍንጫ በር።
አይደለም። አፍንጫችሁን የምትይዙ ምን ሲሆን ነው?
ግንባር።
አዎ፣ ግንባር። አዎ፣ ግም ነው። ከዛ ይባላል። ሶስት image ኃይሌ አትነሳ።
ያልመለሰ እንትን ይላል። Okay፣ የመለሰ ብቻ ነው እንትን ይላል። Nice፣ ይሄ ደስ ይላል።
ሶስት image።
ከዛ በር ከዛ ሴኔጋል።
ቀርበ ነበረ።
ላምቦርጊኒ ነው።
ላምቦርጊኒ።
ጊኒ ነች። ልክ ነች። Nice።
ኃይሌ ይሄን መመለስ አለብህ። ኃይሌ ኃይሌ ይሄን መመለስ አለብህ።
አቤኒ ራስ
ራሽፎርድ።
እንዴት ማን እንዴ መጣለበት ፍጥነት?
ታዲያ ስንት ዘመን? እሺ፣ ስኳታችሁን ኤደን ኤደን ኤደን። እሺ።
ጎንበስ ጎንበስ።
እሺ፣ ሁለት ሰው ይቆማል። እሺ፣ ready ናችሁ? Ready ናችሁ? አይ አይደለም።
አይ አይደለም፣ እሱ ያሸንፋል።
እሺ ኤደን ኤደን።
ቁጭ በይ አቤኒ።
እሺ፣ ይሄ የመጨረሻችሁ ነው። የመጨረሻችሁ ነው። አንድ፣ ሁለት፣ ሶስት። ይሄ ምንድን ነው? አሌቡም።
Wow፣ አሌቡም ይላል። እኔ እንደዚህ ይገጥማል ብዬ አላሰብኩም። በፊት ግንባር ነበር፣ አሁን አለ ይሆነናል። ለውጥማ አለ። አብዲ ዮናስ አሌክስ ፈገግ ታናሽ ወንድምህን ስታስጠና።
ይኸውልህ ከነበረ 10 ብር ላይ 5 ብሩን ለአቤል ብትሰጠው።
እኔ ለእሱ አልሰጥም።
ገና ብትሰጠው እኮ ነው ያልኩህ።
እኔ ለእሱ አልሰጥም። ባለፈው እስክሪብቶን ሰርቆኛል።
እሺ ለጓደኛህ ሮቤል 10 ብር ነበረ፣ 5 ብሩን ብትሰጠው።
እኔ ለእሱ አልሰጥም። ባለፈው ብስኩት አካፍለኝ ስለው እምቢ ብሎኛል።
ይኸውልህ ስማ፣
በቃ ገጠር ግባ።
አንተ በጣም አዝግ ነው ይሄ። ይሄ ልጅ ማስጠናት ማለት ከባድ ነው። አየር ላይ ቀጥላ ከዛ አልሰጥም ይላል። ይሄ ልጅ የምታስጠናው ወንድምየው እንግዲህ እግዚአብሔር በጣም እንትን ትዕግስቱን ይስጥ። ባሚ አንድ አሌክስ። ወይኔ ወይኔ ዘይቱን ሄደ ሄደ ልጅ ተሸኘ። በቃ ተሸኘ። ማን ሟች ነው ሟች ከመሞቱ በፊት ይላል comment be like, "God, I beg you, remove my anger issue before I get married."
That's suspicious.
Man, ኧረ እኔ እንጃ ግን ትዳር ከመግባታችሁ በፊት መጀመሪያ ያለባችሁን የንዴት level መቀነስ አለባችሁ። በቃ እንዳለች ከሆነ ልጅ መጣ ማለት ማለት ትባዛል ነገር። ፒኩ አሌክስ።
እሺ፣ አሁን ቆንጆ ውሸት ትነግሩኛላችሁ። ማያ ንገሪኝ።
ማሚ ሁሉንም ቸኮሌት ጨርሱ ትላለች።
ውሸት ነው።
ጸዴ ጸዴ ውሸት ነው።
ሚኪ ንገረኝ።
ጸዴ ሽት።
አንድ ቀን በፍራሹ አሶኒያና እኔ እየዘለልን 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 እኔ በጣም ዘለልኩና ሰማዩን በቴስታ ጧት።
አቤት አቤት ውሸት።
እኔ ደግሞ አንቺ ታምሪያለሽ ማለት ይችላል። Oh my God.
እኔ እቺ ልጅ ምላሷ ጫን ያለ ነው። ባለፈው እሺ ምን ልሆንልህ አለች። ወደፊት ምን ትሆኛለሽ ትፈልጊያለሽ ስትባል ዛሬ ደግሞ ታምሪያለሽ ማለት።
አንቺ ታምሪያለሽ ማለት ይችላል።
ኧረ የዘንድሮ ልጆች ማለት እኛ ነን ልጆች by the way። ማፊያ ሼላ አሌክስ ኧረ እንዳታልፈው ፈገግ ፈገግ።
አንተ ውሃን ዋጠው። ለምነው ትምህርት የማትሄደው? ምነው የሚበቃት? ምነው ትምህርት ቤት ለምነው የሚበቃት? ነገ ትሄዳታለህ። እሺ ትምህርት ቤት አይበቃትም፣ ትሄዳታለህ።
መች ተነካና ገና አቡሽዬ አላየኸውም። ገና ገና ዋናው ላይ ስገባ ነው በቃኝ የምትመፎረፍ አይቀርም። ይሄ ልጅ ሲያድግማ ይይዙት። የቤተሰብ ክትትል ያስፈልገዋል። ያዙት በደንብ። ኤልሮ ኢስኖ አሌክስ።
Guinea pig ይባላል። ጭራ የላቸውም። አያችሁት? ጭራ የለውም። አይጥ ነው የምትሉ አይጥ አይደለም፣ እናንተ ናችሁ አይጥ። ይቺ አይጥ አይደለችም፣ የኛ የቤተሰባችን አንድ አካል ነች። Guinea pig ትባላለች። በቀን ውስጥ ትንሽ ነው የምትመገበው። አፓርታማ ውስጥ ምናምን የምትኖሩ ሰዎች እንደኛ ማለት ነው። ከውሻ ከምናምን በቃ ትልቅ companion ሰላም ያላት ያት ቁጭ አያችሁት? ፍቅር የሆነች እና የምትበላው ሰላጣ፣ ቆስጣ ምናምን ነው። የምትቸገሩት ትንሽ ቤት ማሰራት ነው። አሁን ቤትኛ ሰርተን እናሳያችኋለን። Guinea pig ትባላለች። በጣም ፍቅር ናቸው። እሺ።
እነዚህ ሰዎች ውድ ውድ ነገር ነው የሚመቻቸው መሰለኝ። ባለፈው PlayStation 4 አየን፣ አራት PlayStation 5 አየን፣ ዝም አለ። ዛሬ ደግሞ Hamster Kombat ን ይዘው መጡብን። እስኪ comment እናንብብ ግን tap tap አድርገው እስኪ መጫጣድ comment። አይ የዚች አይጥ የምን ስሙ ማስተካከል ነው። እቺ አይጥ የስንት ሰው ህይወት እንዳበላሸች ብታውቅ እንዲህ tap tap እየተደረገች አይ እና ግን አሪፍ ነው እያሉ ነው። እናንተ ምን ትላላችሁ? እኔ ከውሻና ከድመት ጋር የትኛውንም እንስሳ አላነጻጽርም። By the way ኧረ ውሻና ድመት አብሶ ውሻ ኡፍ ፍቅር፣ ከዛ በኋላ ደግሞ ደግነት plus አንድ ቀን ስላበላችሁት ብቻ ማለት ነው ክህደት የሚባል ነገር ከጭንቅላቱ ነው immediately shift ይዞ delete የሚያደርገው። እና አሁን እሱ ነው ከእቺ አይጥ ጋር ማፎካከረው። እኔ እንደውም ድመት መጥቶ እንዳይበላባችሁ እንጂ አይ ለጨዋታው ነው ደግሞ እንዳታመሩ። ናዝራዊ አሌክስ ቅስቀሳ ማድረግ አለብን። የምን ፖለቲካ?
እሺ፣ ሁለት ጥያቄ። አንዱ መች ነው ልደትሽ?
3 ሳምንት ይቀረዋል።
ሁለተኛው ብሉ የሚባል ውሻ ነበረ።
ትልቅ ነው እሱ ቡች።
ተንከባክበሽው ታውቂያለሽ? ዞር ብለሽ አይተሽው ታውቂያለሽ? ቆይ እራበው ወይ ብለሽ ታውቂያለሽ? እ ቤቱን አጸዳርተሽለት ታውቂያለሽ? ፈተሹ ታውቂያለሽ? እንዲጫወት አጫውተሹ ታውቂያለሽ? Walk እንዲወጣ አድርገሹ ታውቂያለሽ? ቆይ ታውቂያለሽ?
አውቃለሁ። ይኸውልሽ አንድ እመቤቴ አዳምጪ።
What?
ውሻዎቹ የተስማማ ነው። ማሚያውን ተስማምታለች። አንቺ ሜሪ አትልም ብላ ነው እንጂ የተስማማችው ውሻዎቹ ቡችላ ከሆኑ ማያድጉ ከሆኑ እንደነዚህ ማለት ነው ከሆኑ ብላ ነው። እንደገና ደግሞ እነዚህ ትንሽ ነው የሚበሉት። እንደ ብሉ ሆዳም አይደሉም፣ አይጠግቡም ቶሎ። ብሉ አሁን አይጠግብም እኮ። እንደገና ደግሞ እነዚህ በአመት የሚያወሩት የብሉ አንድ ቀን እንትን ነው። ለዛ በጣም ብዙ ልዩነት አላቸው።
አሁን የጠየኩሽን ጥያቄ አይመልስም ይሄ።
እሺ ብሉን walk አስወጥቼው አውቃለሁ።
አታውቂም።
እመቤቴን አውቃለሁ። አንድ ቀን አስወጥቼው
ግን ሁሌ depressed ሆኖ እንደጮኸብን ነበር።
እኮ። አንድ ቀን ሳስወጣው እመቤቴን እንዲገመዱ እንዲህ ሲጎትተኝ ከሰው ቤት ውሻ ሰምቶ ማለት ነው እነሱ ጋር እንዲህ ጎተትኩ ነው ያስገባሁት። እመቤቴ ጨዋታ ደግሞ ሲደብረኝ ይዤ ወጥቼ እዚህ ግቢ ውስጥ ተጫውተናል ኳስ።
አንዴ ወይ ሁለቴ ምናምን።
አይ ከዛ በላይ።
እሱ ስንት አመቱ ነው?
አንቺ እኮ 2 አመቱ እና እባክሽን እባክሽ ፈርሚ።
መፈረም ማለት መስማማት ነው።
Agreement አላት አንተ። የውሻ ኃላፊነት ውል፣ የውል ሰጪ ይልና ውሻ ማግኘት ፍላጎቴ ከጥሩ የውሻውን የሆነ ያህል ለማንበብ እየሞከሩ ነው። በጥፊና ረጅም የሆነ ነገር እንደሆነ አገኛለሁ። የውሻውን እድገት በሁለት ማሳደግ ለሁለት ማሳደግ ሙሉ ኃላፊነቱን እወስዳለሁ። የምወስድበት ኃላፊነት ውሻውን ጠዋትና ማታ ማብላት፣ ቀዝቃዛ ውሃ መስጠት፣ ውሻውን ማጠብና አሁን ተገለጠልኝ። በቃ ሙሉ ቪዲዮ። So እቺ ቡችላ ውሻ ቅድም ስትላቸው የነበሩ ውሻዎች ከተገዛላት እነዚህ ልታደርግና ኃላፊነቱን ልትወስድ፣ ከዛ ሜርኩሪ ደግሞ ይሄኛው ቤት ግቢ ውስጥ የነበረውን ውሻ መጀመሪያ ዞር ብለሽ አይተሻል እያለቻት ነው። Oh okay።
አልፈርምም። እኔ ውሻ እንዲመጣ አልፈልግም።
ማሚ ተስማምታ እንዴት አንቺ አትስማሚ?
እኔ አልስማማማ። ደህና ደሪ።
ይመችሽ ሜርኩሪ፣ እናቴን ይመችሽ። በቃ ስግጥ እምቢ፣ ስግጥ እምቢ። በቃ ይህ ምን ውሻ ነው? ማን መጀመሪያ ራስሽን አሳድጊ። ቤቲ ታደሰ 365 አሌክስ remix number 373 ቲክቶከሮቹ ቀወጡት።
ከሀገር ከሰፈሩ እኔ አንቺን መርጬ ጨረቃ ዓይንሽን ያለው ከሁሉም አብልጬ ጨረቃ ከተማማልበት በለሽ ወለም ዘለም ጨረቃ አደራን አደራን እንዳንቀያየም ጨረቃ።
ገባለት መቴ ይላል ይኸውላ። ዳዳን ዳዳን።
ሀገር ከሰፈሩ እኔ አንቺን መርጬ አልበት በለሽ ወለም ዘለም አደራን አደራን አንድ ሰው ለአንድ ነው የሰው ምክር ስሚ። አሳልፍሽ ከኔው ጋር ይሁን ልብሽ ቀመጥ መካከል ፍቅርን አክብሪ መዋደድ ከጎኔ ኑሪ።
በስማም ድምፅ። As always እንደምንለው ይችላል መቴ ይችላል መቴ ይችላል መቴ መቴ መቴ። ሌላ ታሪክ ማን ሌላ ታሪክ። ዋንጫ ፍቃዱ አሌክስ ኧረ ይኸው።
ማን ነው አሁን በዚህ በረዶ በተሞላበት ሳፋ ውስጥ ተቀምጦ 1000 ብር የሚወስድ?
Okay፣ 1000 ብር።
አንተ ትሞክሯለህ። በተቀመጥክበት ሰዓት ልክ ገንዘቡ ይጨምራል። ልጅ በጭራሽ እንደዚህ አያደርግም።
ገብቷል።
የሚገርም ነው። ያስ 1000 ብርህን ጓደኛዬ፣ ለ1000 ብር ብለህ ለገንዘብ ብለህ ምንድን ያደረገው? የኔ ልጅ ገንዘብ እኮ ጠፊ ነገር ነው። እባክህ አሁን ደግሞ ለአንድ ሰዓት መቀመጥ ከቻልክ 10,000 ብር ታገኛለህ። በሰዎች ፊት ነው ያዋረድከኝ። በሰዎች ፊት ነው ክብሬን ያጣሁት። የኔ ልጅ አባትን ቀልብ አትስበረው እባክህ። ተነስ ተነስ። አሁን ያበድክ ነው። ምንድን ነው እዚህ ተራ ነገር ላይ ተቀምጠ? ኧረ በእናትህ ተነስ። አሁን ለ2 ሰዓት ብቻ መቆየት ከቻልክ 100,000 ብር ታገኛለህ። 100,000። አሁን ስለ ገንዘብ አይደለም። ተነስ። 100,000 ብር ይቅርብ ልጄ፣ ተነስ።
የምራቸው።
አሁን ለ3 ሰዓት ብቻ መቀመጥ ከቻልክ 500,000 ብር ታገኛለህ። እስካሁን አልተረዳሁም ነበር ልጄ። ስራህን ተመልከት። ምንም አልተሳሳትክም። በል እቺ ልብ ያለችዋ ናት፣ ጠጣባት። ምንም ቢፈጠር ሁልጊዜም ከጎን ነኝ ጓደኛዬ። ለ5 ሰዓታት መቀመጥ ከቻልክ 1 ሚሊዮን ብር ታገኛለህ። የኔ ልጅ አኮራኝ፣ ኮራሁብህ። ተመልከቱልኝ ብቻ የኔን ጀግና ልጅ፣ የኔ ምርጡ ጓደኛ።
ለምንድን ነው እምባ እየመጣ ያለው? ብቻ እቺ life ያሳለፋችሁ ብዙዎቻችሁ እንደምትኖሩ ተስፋ አረጋለሁ። ያው የፈለገ ነገር ቢመጣ ፈጣሪን ከፊት አድርጋችሁ ተስፋ ለመቁረጥ የሳይ በቃ የተረዳችሁትን እናንተ የተረዳችሁትና የገባችሁን comment ላይ ጻፉ። ግን መልእክቱ ሌላ ታሪክ። አያ family in your ሁንዳኦል አሌክስ ፈገግ ፈገግ story time ፈገግ።
እንዴት በአንድ ቪዲዮ ምክንያት ከትምህርት ቤት ልባረር እንደደረስኩኝ ልንገራችሁ። ቲክቶክ እንደምናውቀው ማያረገን ጉድ የለም እና እኛም እኔ ማለት ነው ትምህርት ቤት በቃ ሰው ያቀኛል ምናምን እና ቲክቶክ ሞካክራለሁ ምናምን ነገር እና so የሆነ idea መጣልኝ። ብዙ ጊዜ school life ምናምን ይመጣልኛል ቲክቶክ ላይ እና so ሳየው ቪዲዮቹ viral ነው የሚወጡት ማለት ነው። ከዛ እኔም ለምን why not፣ ለምን እኔ በእኔ ይቀራል፣ እኔም ልሞክረው ነገር ብዬ ማለት ነው። ሲያንቀዠቅዠኝ ትምህርት ቤት like እኔ በዚህ ልክ ቪዲዮ viral ይወጣል ብዬ አላሰብኩትም ነበር። ቪዲዮ ላይ ያለው ወደ 18 ተማሪ ነው ያለው። ቪዲዮውን አስገባላችኋለሁ ምናምን ሰው ሳያየኝ ማለት ነው። ተማሪዎቹ ሳያውቁ ያነሳቸውም አሉ። ራሳቸው ፈቃደኛ ሆነውም ደግሞ ያነሳቸው ሰዎች አሉ። እዛ ቪዲዮ ላይ ወደ 18 ተማሪ ነበር እና ሰብሰብ አድርጌው edit አድርጌው ወደ ራሴ ስልክ ልኬው ማለት ነው ገባው ቤት post አረኩት። ማታ 12 ሰዓት ነው ያረኩት እና post ማለት ነው። ከዛ ልተኛ ስል ሳየው ገና 500 ነው 1000 ምናምን view ነበረው። ጠዋት ስነሳ 10,000 view፣ ወላሂ ለዚህ ማለት ነው። እንዲህ ማመኑን ላቅቶኝ ለእህቴ ደውዬ 10,000 view ታየ እኮ፣ ላላወራሁት ሰው የለም ማለት ነው። ትምህርት ቤት ሄድኩኝ እያየው 12,000፣ 13,000፣ 14 እያለ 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 ወደ ስንት ሺህ ገባ? 44,000 እየሄደ ነበር። Like አይቆምም view ማለት ነው። ሳብ ሳረገው አንድ 5,000 ጨምራል ምናምን ነገር እና በአንድ ቀን ውስጥ 44,000 ሰው አየ። እኔ እዚህ ጋር at this moment አልኩኝ። Even ያ ቪዲዮ በቃ viral ከመውጣቱ የተነሳ ትምህርት ቤት ማለት ነው ተማሪዎቹ ከሌላ class እየመጡ ከኛ ጋር ቲክቶክ ለመስራት ሀሳብ ያመጡልኝ ነበር። እንደዚህ viral ይወጣል ብለን አላሰብንም ምናምን ነገር በቃ በጣም የተገረሙት ነው።
ተፈመሰለት ይላል።
ሁለት ጓደኞች ያሉ ያህያና መስዑድ የሚባሉ፣ so እነሱ ማለት ነው ቪዲዮን አስገባላቸዋለሁ። እሱንም
እየቀበጡለት ግድግዳው ሰንበሌጥ አሉ።
ይሄ ቪዲዮ አየሁት መሰለኝ።
አቤት እውቀት፣ ነሰነስከው እኮ ይሄን እውቀት።
እንዲሰሩ አደረኩ። በቃ ምሳ ሰዓት like ምሳ ሰዓት እኛ ቲክቶክ መስሪያችን time ነው። በቃ like ስልክ እንፈተሻለን እኮ እዚህ ጋር ስልክ እንዴት ነው የሚቻለው ትምህርት ቤታቸው ውስጥ ምናምን እንዳትሉ፣ በጣም በር ላይ እንፈተሻለን። ግን በቃ እኛ በጥበባችን እናስገባለን ስልክ።
ይህ ነው ጥበቡ። ምኑ ጋር እንዳለ አይ ነገሩ ነው። አትባልግ አንተ ብላሽ ብላሽ።
ከዛን እሱ ቪዲዮ ሰራን፣ ገባው ቤት post አረኩት። ጠዋት ስነሳ እሱም 10,000 view። እኔ guys በቃ ወላሂ እኔ yes አልኩኝ፣ content አገኘው ምና በጣም ሞቅ አለኝ ነው ብላችሁ። ሁሉ ነገር ሲፈጠር ውስጤ እንትን ይለኝ ነበር። ምንድነው ስሙ ይሰማኝ ነበር። በቃ እንደምያዝ ቢሮ እንደምወስድ ምናምን ነገር ይሰማኝ ነበር። እና ምን እንደምጠብቅ ታውቃላችሁ? መች ዳይሬክተሩ መጥቶ ከ class እንደሚጠራኝ ነበረ የምጠብቀው። እና ዋና የትምህርት ቤቱ ኃላፊ በጣም ነው የምንፈራው። Class like
አረ የወሬ ያለ
የራሱ ስልክ ማለት ነው እንዲህ ይዞት ነው የገባው። ሲገባ የቀበጡለት ግድግዳው ሰንበሌጥ ነው አሉ ምናምን የሚለውን ቪዲዮ ከፍቶት ነው የገባው። ሲገባ መጀመሪያ period ነበርና እየጻፍኩኝ እንዲህ ነው ያልኩት ማለት ነው። ዞር ስል ሁለቱ ልጆች እኔን እያዩ ነው። ምንም አላለም። አራት አስተማሪ ሆነው ነው የገቡት። አያ ነይ ውጪ ተባልኩ ማለት ነው። እኔ ወላሂ አንድ ቃል መናገር አቅቶኝ እዛ ጋር እንዲህ እንዲህ አፌ ብቻ ይዤ ነበር ስወጣ የነበረው ስቄ ራሴ እንዳላዋርድ ማለት ነው። አዞረውና ስልኩን እዚህ ቪዲዮ ላይ ሁለታችሁ ያላችሁ ውጡ ተባሉ። ሶስታችን እየሳቅን ወጣም። ቢሮ ቆመን እኛ በቃ እኛ ሁለታችን ብቻ ነው የምንቀጣው። እኔን ያወጡበት ምክንያት የእኔ account ላይ ነው የተፖሰተው። እነሱ ሁለቱ ደግሞ ይሄ እዛ ቪዲዮ ላይ በደንብ የሚታዩት ሁለቱ ናቸው። ሁለተኛው ቪዲዮ post ኣችን ላይ ማለት ቢሮ ቆመን ጓደኛችን አንዱ 16 iPhone 16 ገዛና ይዞት መጥቷል። Like የደበቀበት ቦታ ራሱ ያስቃል።
ወይኔ ወይኔ።
አያ በአላህ ጉዴ ፈላ፣ ገና ዛሬ ስልኬን ባመጣ ልያዝ ነው ምናምን ነገር ብሎ በቃ ልጁ ነፍሱ እዚህ ጋር ነው የደረሰችው።
ወይኔ።
እንዲህ በቢሮ በር ወጣ አልኩና ማለት ነው ወደ high school ሳይ like ወደ 15 ነው 16 ተማሪ እየመጣ ነው ግር ብሎ ማለት ማን ያዘኝ እኔ በሳቅ ፈረስ። ከዛን በሩ ጋር ኑ ውጡ አሉና እኛም ውስጥ ነበርና አወጡና በሩ ጋር ቆመው ከዛን 18 ተማሪ ቆሟል። ከዛን እኔ አንድ ሰው እንዳያወራ እኔ ነኝ የማወራው። Like guys እንዴት መሰላችሁ? ተማሪዎቹ ከኋላ ድርድር ብለዋል ማለት ነው።
ቦሲት ይላል። ደስ ይላል
ተማሪዎቹ ከኋላ በቃ ቆመዋል። እኔ እንዲህ ፊት ለፊት ወጣ ብዬ ነው ያለሁት እንዳለ። ከዛ የቀሩት ከኋላ ነው ያሉት። ዳይሬክተራችን like ጥሩ ሰው ነው፣ ግን በጣም ነው ቶሎ የሚበሳጨው። እኔ like ያኛው ሲያወራ ዋናው ኃላፊው ሲያወራ እሱ no ስልክ አለ ስልኩን ያውጡት መጀመሪያ ይሄ ሁሉ ነገር ሳይወራ ስልኩ ይውጣ ምናምን ነገር ሲል ነበር። እና እንዲህ አልኩኝ፣ እኔ ነኝ ያጠፋሁት፣ እኔ ኃላፊነቱን ወስዳለሁ፣ እነሱ ይውጡ ብዬ guys ወላሂ አዚም እስከዛሬ ድረስ የ class ተማሪዎች ይሄንን moment አይረሱትም። እምባዬ እዚህ ጋር ነበረ። በቃ ሳወራ ራሱ እነሱ ጥፋተኛ አይደሉም። እኔ በቃ የሆነ እንዴት ነው እዚህ ጋር እንባ ተናንቋችሁ የምታወሩት ነገር የለም። እንደዛ ነው ያወራሁት። ከዛ እነሱ ምንም አይመለከታቸውም፣ እኔ ነኝ ኃላፊነቱን ወስደው እነሱ ይውጡ ምናምን ነገር ስለው no አለኝ፣ no way አይቻልም፣ ሁላችሁም ከተቀጣችሁ አንድ ላይ ነው የምትቀጡት አለኝ። ተሽ almost ወደ 10 ተማሪ 12 10 ምናምን ስልክ ይዟል። ከዛ መስዑድ ደግሞ iPhone ያዘ።
ወይኔ።
ከነዛ ውስጥ ነው ያለው እና like እናንተን አሉን። አሁን እኛ ከእናንተ ጋር ንግግር የለንም፣ ወላጅ ነው የምታመጡት ተባልም ማለት። እኔ ወላጅ ሲባል በቃ I was like እንዴት ዘገነነኝ፣ እንዲህ የሆነ ሰውነት shock ሆነ፣ ደነገጥኩ። ቀን የተባልነው ነገር ሁለተኛ ተሳስቼ ትምህርት ቤት ውስጥ ራሱ ቪዲዮ እንዳልሰራ ነው ያደረጉኝ ማለት ነው። Like አስተማሪው ልታሰድቡን ነው ልጆቼ ግን ምን አድርገናችሁ ነው? እኔ በቃ እምባዬ መቆጣጠር አቅቶኛል ማለት ነው። በቃ ከዛ ልጆቹን አወጧቸውና ይሄ ቪዲዮ መች ነው የተቀረጸው ሲባል ይሄ ቪዲዮ ካዩት ወላሂ ላዚም እኔ ቢሮ ጠርተው ነው የሚሰድቡኝ። ቪዲዮ መች ነው የተቀረጸው ሲባል ስልክ አታምጡ ሳትሉን በፊት ነው የተቀረጸው እና አሁን ነው በቅርብ post ያደረኩት ምናምን ነገር አልኳቸው።
ሰከሽ
ከዛን ተማሪዎቹንም ደግሞ ነግሬያቸው ነበር ቀድሜ። ከዛ እነሱም ሲገቡ እኔን አወጡኝና 17ቱን አስገብተው እኔን አወጡኝ። ኃላፊነቱ ወስዳለሁ አላልኩም፣ አንድ ቃል እንድነው ማለት ነው። ከዛ ተማሪዎቹ ገብተው እነሱም እንደዛ አሉ። ብቻ በጣም ተመከርን፣ ተሰደብን፣ ተቆጡን። Even በቃ አስተማሪ በሚገባ ቁጥር ማለት ነው class እንዲህ ይለን ነበር ቲክቶከሮች እና እውነት በጣም ነው በቃ ለትንሽ የተረፍነው ነው የምላችሁ። ስላዳመጣችሁ አመሰግናለሁ።
Wow, what a story! አንተ ብዙ የትምህርት ቤት ተንኮል ተንኮሎቼ ነው ትዝ ያሉኝ። በጣም ጥሩ፣ በጣም ጥሩ። እውነት ስልክ ግን ምን ይሰራል? እውነት ትምህርት ቤት አይደለም እንትን ከሚሰሩ ተማሪዎች ውጪ ይሄ ምንድነው ዲጄዎቹ ነው የሚባሉት ምንድነው የሚባለው high school ላይ ያሉት ሙዚቃ እንትን maybe ላይ ከነሱ ውጪ እኔ እንደ ራሴ ነው የምነግራችሁ ስላችሁ ብዙ እኮ ጥቅማ ጥቅሞች እኮ አሉት እኮ። አይጋችሁ አይጋችሁ በጣም ብዙ እኮ ጥቅማ ጥቅሞች አሉ። ግን በሰቀቀን ምን ጥቅም በቃ ሲያልቅ ይዘው እንትን ብንል ይሻላል እኮ እንደ ሀሳብ ነው።
እንደ ሀሳብ።
ከዛ ውጭ ግን ወይኔ ወይኔ እኛ ክፍል ቢሆን ኖሮ አስተማሪው እንደዚህ mood ይዞ ከዛ ቀጣይ ቀን ሊያስተምር አይ በጣም ብዙ ተንኮሎች የጭንቅላቴ ውስጥ መጥተው ከዚህ በፊት እንደዚህ የሆነ አስተማሪ ሞክሮ ያደረግነው ትዝ ብሎኝ፣ ግን ጥሩ አይደለም እኮ አይ ነው፣ ግን በእኛ ይብስ ነበር። አላቅም። አሁን ላይ ያሉ ተማሪዎች ጨዋ ሆነዋል ማለት ነው። በጣም big W ተማሪዎች። ሰብሪ አሌክስ
የተውኩትን ነገር
ልታስደምመን ነው ዛሬም ጋር ልታስደምመን ነው እቺ ልጅ። እሺ።
የተውኩትን ነገር ተመክሬ ተነግሬ ባገር መንጎት ተመጣብኝ ያን ያረጀ ያኔ ድሮ ፍቅር።
ጉድ ፈላ ዘንድሮ፣ አቤት አቤት ማናስተማረብኝ። ማስቲካ ሆኛለሁ ከረሜላ ካፏ አሳደረኝ። ይሄው ይሰማኛል ጥሩምባ፣ ይሄው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ፣ ፍቅሬ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ ድፍረት ይሉኝታዬን አሳጣኝ ልቤ ለፍቅርህ ያደላ። እዩት ልጁን ሲንጎራደድ ያንን ሽንጡን ሲያውረገርግ አይኑ ገዳይ ጥርሱ ገዳይ ስንት የልሙት በዚህ ጉዳይ ቁመና ወየው ዛላ ሰው እንደህል ሃይበላ ለለካ የሰው ሀረግ ደረት ክንዱ ባለማረግ ባለማረግ ባለማረግ።
ባለፈው ግን በቃ አንዴ መጀመሪያ ለዚች ልጅ አንዴ big W, big W ትችያለሽ። አጨብጭበናል።
አጨብጭበናል።
ባለፈው ግን እኔ ነግራችሁ mention አላረጋችኋትም እና በደንብ mention ረገጥ ረገጥ አድርጉና ላኩላት። ቪዲዮ ለክሊፕ ሲደረግ mention አድርጓት። We have studio እና ድምፁ ላይ መቆየት እናንተ ማለት የምትፈልጊ ከሆነ ይህን ቪዲዮ ካየሽው ኢንስታግራም ላይ አውሪኝ። በጣም ክፍት ነን ከአንቺ ጋር ለመስራት እንደ ሀሳብ ነው። ብቻ አንደኛ comment ኡ ግን be like ጂጂ ዘፈን አቁማለች ተብሎ አልነበር እንዴ? እንዴ ጂጂ ልጅቷ ሌላ ታሪክ ላይ ነች። ማን ይመችሽ። አማን ኤቢ dot አሌክስ።
ህይወት ካሳ Miss Earth ኢትዮጵያ ተጸጽታ ዛሬ መታለች። አሌክስ ከሚባል ከዚህ YouTuber ጋር ባለፈው ቁጭ ብለው እሱ አጠገብሽ ተቀምጦ መነሳት ነበረብሽ። ወጣ ወጥ ነው የምበላው እኔ ጥሬ ስጋ አልበላም ሲል ብዙ የኢትዮጵያ ሕዝብ አዝኖበታል። አንቺ አጠገቡ ተቀምጠሽ ግን ስትስቂ ነበር። ይሄ ልክ ያልሆነ ተግባር መሆኑን ተነጋግረን ዛሬ መታለች። ዮድ አቢሲኒያ እዚህ መካኒሳ አቦ ያለው ቅርንጫፍ የተለያዩ ምክሮችን ሰጥቻታለሁ። በጣም ቆንጆ ነች እንደምታዩት። Miss Earth ማለት እንግዲህ የምድር ቆንጆ ማለት ነው እና ለሌሎችም ማስተላልፈው ብዙ ጊዜ እነግራቸዋለሁ። ለሴቶች አሁን ለሜካፕ ለተለያየ ነገር ብር ከሚያወጡ ብሉበት እላቸዋለሁ። እና እንዴት ነው ምግብ እንዴት ነው?
ሁሉም ነገር ከውስጥ ነው የሚጀምረው።
ከውስጥ ነው የሚጀምረው። እዩዋት፣ አስተሳሰቧ ከመልኳ በላይ አስተሳሰቧን እዩት። እስቲ ክትፏችንን ቅመሽልን።
በስመ አብ ወወልድ ወመንፈስ ቅዱስ።
አይ እሷ ጥሬ ትበላለች። አሌክስ ግን ወጣ ወጥ የሚለው እባክሽ። አዎ እሷን ወደኛ አምጥተናታል። አሁንም ቢሆን ጥሬ አልበላም የምትሉ ወንዶች ታረሙ፣ ካለበለዚያ በሀገር ደረጃ እርምጃ የምንወስድባችሁ ይሆናል። ውዬ በጣም አመሰግናለሁ።
በጣም አመሰግናለሁ ተስፍሼ። አሌክስ የመጣ ነው ዛሬ እናስሞክረዋለን።
ይሄንን አይሞክርም እሱ ግን ዛሬ ተስፋ አደርጋለሁ እኔም ይሞክራል ብዬ። እንዴት ነው አንቺ ግን ሙያ ላይ መብላት ላይ አይደለም ምን ትሰሪያለሽ?
እሰራለሁ። የፈለግከውን።
ሁሉንም ትሰሪያለሽ? ዶሮ ሰርተሽ ታውቂያለሽ?
አዎ።
ዶሮ ስንት?
ባለፈው ለበዓል ሰርቻለሁ።
እሺ፣ ስለዚህ ታቀምሽኛለሽ።
አዎ፣ ቤት ጠራችኋለሁ።
ምን ሰርተሽ ታቀምሽኝ? ልክ ሲፈታ
የፈለግከውን። ምን ነው የምትወደው ምግብ ከጥሬ ስጋ ውጭ?
ከጥሬ ስጋ ውጭ ዶሮም ወዳለሁ፣ ቀይ ወጥ ወዳለሁ። ቀይ ወጥ በጣም ነው።
ቆንጆ ምንቸት እሰራልሃለሁ።
ምንቸት አልፈልግም። የደቀቀው አዎ፣ ይሄ በደንብ እንደዚህ ኮረት ኮረት የሆነ
ዋናውን ነው የምትፈልገው? ዋናውን እንሰራልሃለሁ።
ቀይ ወጥ እሰራልሃለሁ ብላኛለች። የፋሲካ ጾም ሲፈታ ቃል ገብታልኛለች በህዝብ ፊት።
ሲፈታ
Okay፣ እቺ part አላየኋትም። እኔ ይኸውላችሁ እመኑም አትመኑ ሐሙስ ነበር የቪዲዮ ከበዓል ከጾም ከመግባቱ በፊት የነበረው ሐሙስ ላይ ማለት ነው። So አርፍጄ ነበር የሄድኩት። ያው time management ላይ እንኳን ትልቅ ችግር አለብኝ። እሱን ተውትና አርፍጄ ነበር የሄድኩት እና እቺ ቪዲዮ አላየኋትም። መቼ ተደርጌ ነበር አሁን ሳየው ምናምን እየታማው ነበር ለካ። እሺ ለካ ታስቦልኝ ነበር። ግን to be honest ተስፋ ሪቪው እጅግ በጣም አድርገን እናመሰግናለን። ሰከንዱ ቻናል ላይ ቪዲዮ ለቀንላችኋል። ያው ቆይተናል ላይ ነው። ትላንትና ነበር፣ ቅዳሜ ነበር መለቀቅ የነበረበት፣ ግን ቅዳሜ ደግሞ ከዛ በፊት የተቀረጸ ቪዲዮ ነበር አሳ ቤት ከጽናት ጋር እና እሱም ቪዲዮ ስለቀው ነው አንድ ቀን ወደፊት ወደፊት ሲል ነው። I think የየትን በርገርም ተለቋል። ብቻ ማታ ሌሊት ላይ ነው ስለቃቸው የነበሩ ቪዲዮዎቹ። Anyway ብቻ ዮድ አቢሲኒያ እጅግ በጣም አድርገን እናመሰግናለን አክብራችሁ ስለጠራችሁ፣ ተስፍሽም እንደዛው አክብረህን ስለጠራ ጸዴ ቀን ነበረ። አሌቲዩብ ሰከንዱ ቻናል ወይም ደግሞ አሌቲዩብ Vlogs የሚል አለ account ኤ፣ የ vlog እና ውጭ ቪዲዮዎች የሚለቅበት እዛ ላይ ታገኙታላችሁ። በጣም ጸዴ ቪዲዮ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ጾም ሲፈታ እንግዲህ ተብለናል። ሙያ ልናይ ነው በቃ።
የሳይ ባለፈው የልጅ ሚካኤል አዲሱ አልበም ተለቆ ነበረ። In the positive way እጅግ በጣም ደስ የሚሉ comment ኦች ነበሩ። ያው ሁሉንም ሰው ደግሞ ማስደሰት አችልም እና ያልተመቻቸውም ደግሞ ሰዎች አሉ። ያው በሌላ አማርኛ ስናወራው ክርስቲያኖ ሮናልዶ የሚወድ ሰው መሲ ላይመቸው ይችላል። Or ደግሞ በጣም የሚጠላ አለ። ኳስ ደግሞ የሚያይ ሰው like ሁለቱንም ተመልካች ሆኖ የሚያይ አለ፣ እንደኔ ማለት ነው። ከዛ ውጭ ግን የአንዱ ደጋፊ አንዱን አይወድም፣ የአንዱ ደጋፊ ደግሞ አንዱን አይወድም። እንደዛ ነገር ሆነና የልጅ ሚካኤል አልበምን ያልወደደው አለ፣ ያልተመቸው አለ። አሁን እሱ ጋር አይደለም ልንመጣ ያሰብነው። ከልጅ ሚካኤል ዘፈን በኋላ diss track ኦች እንደሚበዙ በጣም እርግጠኛ ሆኜ ነበረ። የዛኔ የአልበሙን ጊዜ listen ጊዜ ጠይቄውም የነበረው ለፋፍ እንደዛ ነበረ። ከልጅ ሚካኤል በፊት የአሌክስ ንጉስ ዘፈን ላይ ጠቅጠቅ የተደረጉ ሰዎች አሉ እና ከዛ ውስጥ MC ሲያምረኝ እንዲህ እያለ ነው።
What's up, what's up, my people? እንዴት ናችሁልኝ? የሆነ ሰው ዘፈን አወጣልኝ አሉ እና መቼም አንድ አባባል አለች፣ ብድሩን የማይመልስ ወንድ አይወለድ ይባል የለ? ናድር ሳምሳም መቼ ልልቀቀው እስቲ ንገሩኝ በእናታችሁ። Comment section ላይ እስቲ ንገሩኝና መቼ drop ማድረግ እንዳለብኝ let me know።
አልቋል ማለት ነው። ማለት እኔ አላምንም። አልቋል ማለት ነው። መቼ ይለቀቅ? እኔ ግን ማለት ነው ይሄ ክሊፕ ተደርጎ ከተለቀቀ ቲክቶክ ላይ MC ሲያምረኝ ምናልባት in case ይሄን ቪዲዮ ካየኸው ስቱዲዮ ብትመጣና guest ብትሆነ ደስ ይለናል። Comment ላይ mention አድርጉት ስሙን እና እንጠብቃለን እንጠብቃለን። Diss track ሊበዛ ነው በቃ ከዚህ በኋላ። ከዛ ደግሞ ከአሌክስ ጋር by the way እንትኑን አስተካክለን ነበር። እቺ የምትሽከረከረዋ ነገር ተስተካክሏል። አሌክስ ሰከንድ ላይ ያያችሁ ሰዎች አይታችሁታል። So የዛኔ diss track እለቃለሁ ብሎን ነበረ። እስኪ የተለቀቀ ነገር I think አለ መሰለኝ። ሰብሪና አሌክስ we need reaction።
ስርቱ በድሮ ዜማ ተደግፎ የመጣ ስንቱ ሙሽራ ናቸው ብለን ጋሼ ላልሰጥ ምላሼ ሚዜዎቹም አላርፍ ቢሉ ያው እነሻሼ እስከማቆም የሚከበር ሰው ነው የሚባል ጋሼ ታዲያ ምን ችግር አለው ቢለው ጋሼ ለጋሼ አሁን ወዳጆቼ ብለ የሰበሰብካቸው እኔ ነፍስ ይማርልን ብዬ የተውኳቸው ናቸው።
የተጋጋለ ነው ነው ብላችሁ። Anyway, አሌክስ diss track አወጣ፣ ሌላ ታሪክ ገብቷል። ከዛ ብሊንግ I think ምላሽ ሳይሰጥ አይቀርም። እስኪ ቆይ።
ስለሚገባ ልፋቱ ለሁለት አስርቱ በድሮ ዜማ ተደግፎ የመጣ ስንቱ ሙሽራ ናቸው ብለን ጋሼ ላልሰጥ ምላሼ ሚዜዎቹም አላርፍ ቢሉ ያው እነሻሼ
አይኔ ለራሱ ነው የ part መሰለኝ። ብሊንግ ፈገግ አለ።
ጋሼ አሁን ወዳጆቼ ብለህ የሰበሰብካቸው እኔ ነፍስ ይማርልን ብዬ የተውኳቸው ናቸው። ደፍርሶ የነበረው
አላማተበም። ስልክ ተደወለበት።
ያው እንግዲህ እኔ diss መደረጌን እኮ አልጠላሁትም። ደስ ይላል፣ አሪፍ ነው። እንኳን diss ያደረገኝ እንዲያው ያው ሁሌ diss ግን ያስጠላል። አመት ከአመት diss ማድረግ ምናምን beef ምናምን ምንም አያደርግም። ግን it's all about እንዳልኩት culture ነው። So እኛም drop እናደርገዋለን። እንግዲህ drop ሳረግ ግን ማንንም አካል ህብረተሰብ ምነካው ነገር የለም። Just ለሚገባው ብቻ ነው ያደረስኩት፣ ለሚገባቸው እንደ hip hop እንጂ እውነት ለማውራት በስራ በስራ አከብራቸዋለሁ።
አቸው
ሁሉንም hip hop እስከሆነ ድረስ የሚሰሩት ሁሉንም አከብራቸዋለሁ። አሌክስንም፣ ቴዲዮም፣ ሁሉም ራፐሮች በቃ የቀድሞ ራፐሮች ሁሉንም ምንም አይነት እንትን የለንም። ግን ያው አንዳንዴ ደግሞ በ beef ሳይሆን እንደ diss track ኦች እንዲህ ስትለቀው ያው ሊያነቃቃውም ይችላል hip hop በአንድ በኩል፣ which is ግን ለእኔ የወረደ ነው ብዬ ነው የማስበው። ግን ደግሞ ማድረግ ካለብን እናደርጋለን። ይመቻችሁ።
ቦክላት አንድ የተረዳሁትን ነገር ልንገራችሁ። ይሄ ነገር ማቆሚያ ይኖረው I'm sure I don't know, sure አልሆንም፣ sure እንኳን አልሆንም፣ ግን ማቆሚያ ያለ አይመስለኝም። Hip hop ኡን ያነቃቃል ወይ? አዎ የሚያነቃቃው ይመስለኛል። በደንብ እንግዲህ እንደምናየው ከሆነ fan ኦችም እንትናን ወግኝ እንትናን ወግኝ፣ ባለፈው እንትና እንዳለው ማን ነበረ ስሙ? በእናታችሁ ጠፋብኝ፣ ወይ ስሙ ጠፋብኝ። አሁን ይሄ ቪዲዮ ሲያየው ብቻ እሱ ራሱ እንዳለው ከሆነ በቃ በደንብ በደንብ የመነቃቆር ጥግ ድረስ ይድረስ ነው እያለ ያለው። ለስራ የሚመች አይመስለኝም። እኔ አሁን በግል ስናገር ለኮንሰርት ለምናምን ነገር I don't think diss የሚመቸው ሰው አለ ወይ?
መጣላታቸውን አለ በቃ ለ hip hop ሲባል እንጂ እኔ መጣላታቸውን ማንንም አልደግፌ ማንንም ነቅፌ አይደለም። የሁሉም አክባሪና ጥሩ ተመልካችና አድማጭ ነኝ። እኔ ግን ቀጣይ ምን የሚመጣና ምን የሚፈጠር ይመስላችኋል? እስኪ comment ላይ ጻፉልኝ። አይ ካንት ዌት። ኤምሲ ሲያምረኝ አለ፣ ከዛ ብሊንግ አለ። I think እኔ ማለት ነው ከነሱ ውጪ ራሱ ፓንፋሎንም ጠብቃለሁ የሆነ ነገር፣ ቴዲዮም የሆነ ነገር ጠብቃለሁ። የማይቀሩ ነገሮች እንደሚኖሩ ተስፋ አረጋለሁ። ማቆ ነገር የለም ግን ተስፋ አረጋለሁ። ሌላ ታሪክ ብቻ hip hop እየገባ ነው። ብሌን አሌክስ ፈገግ።
Stupid shithead። ሲጀመር ምን ልታደርጊ አጠገቡ ወደቅሽ?
አጋጣሚ።
Say what?
አጋጣሚ።
Come again?
አስረዳት።
ከዚህ በኋላ አጠገቡ ትደርሽና እንደዚህ አድርጌ
አባቱ ሌላ ሀገር ላከቻል። ሌላ ሀገር እንዴት እንዴት ነው ግን የሚያደርጋት? በግ እንደዚህ እንዲህ እንዲህ ሲልባት አይቻል አቅም ቃሉ ጠፋብኝ።
እስከ 30% ባነሰ ዋጋ የተሻለ ጉዞ ይጓዙ፣ የበለጠ ያትርፉ።
Anyway, ዛሬ ቪዲዮቻችን ይህን ይመስሉ ነበረ። Mention ማድረግ ፈልጉ ሰዎች እዚች ጋር ወይም በዚች ጋር በምታዩት የቲክቶክ account ኤ follow እያደረጋችሁ mention ማድረግ ትችላላችሁ። 300,000 ገብተናል። That's great news፣ ተመስገን። እንቀጥላለን እና ብቻ follow እያደረጋችሁ mention አድርጉኝ። ጸዴ ጸዴ content ኦችም ከዚህ በኋላ ይቀጥላሉ። ከዛ ውጭ ሀሳባችሁን የተመቻችሁን ቪዲዮ comment ላይ ጻፉልኝ። ቪዲዮ like cancel ካልካላችሁ like እያደረጋችሁ ፈታ ማለት ለሚፈልጉ ሰዎች ቪዲዮን ቆረጥ እያደረጋችሁ ላኩላቸው።
ቆርጥ ላክልን።
ሽልማት ያለው ጥያቄ አለ፣ comment አለ intro ላይ፣ comment ላይ ያስቀምጡልኝ። ከኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። እስከዛ ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።